ሰላምና ጤና ከእናንተ ጋር ይሁን። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? እነሆ በዕለቱ የመረጃ ጊዜያችን መጥተናል። ክቡራን አድማጮቻችን፣ በዚህ የመረጃ ጊዜ ላይ የምናያቸው ዋና ዋና መረጃዎች እነዚህን ይመስላሉ። አባ ቶርቤ የተባለ የግድያ ቡድን በነቀምቴ የጸጥታ ኃይሎችን መግደሉን ቀጥሏል መባሉን ሰምተናል። የምንነግራችሁ ይኖረናል። የ14 እና የ17 ዓመት ህጻናት በአባቶቻቸው ተደፍረዋል ሲሉ ወይዘሮ ማህሌት ኃይለማርያም አስታውቀዋል። ስለ ጉዳዩ ዝርዝር መረጃ አለን። አንድሮይድ ስልኮችን እያሸበረ ያለው ፎቶግራፍ ምንድን ነው? በአዳማ ከተማ 77,575 ብር ሐሰተኛ የብር ኖቶች ተይዘዋል። አሜሪካ ከቻይና የሚደረጉ የመንገደኞች አውሮፕላን በረራዎች ላይ እገዳ ጥላለች። እነዚህን መረጃዎች በዝርዝር ወደ እናንተ የምናደርስ ነው የሚሆነው። ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። ወደ ቀዳሚው መረጃ እናልፋለን። አባ ቶርቤ የተባለው የግድያ ቡድን በነቀምቴ የመንግስት የጸጥታ ኃይሎችን መግደሉን ቀጥሏል። ነቀምቴ ከተማ አባ ቶርቤ በሚባለው ቡድን ሁለት የከተማዋ ፖሊስ አባላት በጥይት ተመተው የአንደኛው ሕይወት ማለፉ ተሰምቷል። በፖሊሶቹ ላይ ጥቃቱ የተፈጸመው ከቀትር በፊት ከረፋዱ 5 ሰዓት ገደማ ላይ ሲሆን በጥይት ከተመቱት የአንደኛው የከተማዋ ፖሊስ አባል ሕይወቱ ሲያልፍ፣ ሌላኛው ደግሞ ሆስፒታል ገብቶ በጽኑ ህሙማን ክፍል ውስጥ እንደሚገኝ የነቀምቴ ከተማ ጸጥታና አስተዳደር ጽሕፈት ቤት ኃላፊው አቶ ሚስጋኑ ወቅጋሪ ለቢቢሲ ተናግረዋል። ኃላፊው እንዳሉት በማህበራዊ ሚዲያዎች ላይ ሰዎችን በማስፈራራት ከዚያም ጥቃት በሚፈጽመው በዚህ ቡድን የከተማዋ ሁለት የፖሊስ አባላት በሽጉጥ ተመትተዋል ነው ያሉት። አንዱ ሕይወቱ ሲያልፍ፣ አንዱ ደግሞ ቆስሎ በነቀምቴ ሆስፒታል ሕክምና ላይ እንደሚገኝም ኃላፊው ተናግረዋል። ሳጅን ደበላና ሳጅን አዱኛ የተባሉ እነዚህ የከተማዋ የፖሊስ አባላት ነቀምቴ ከተማ ቀበሌ 05 በእግር እየተጓዙ ሳለ ነበረ በጥይት የተመቱት ሲሉ አቶ ሚስጋኑ ተናግረዋል። በጥቃቱም የሳጅን አዱኛ ሕይወት ማለፉንም አረጋግጠዋል። ይህ በከተማዋ በሚገኙ የጸጥታ አባላት ላይ የተፈጸመው ጥቃት የመጀመሪያ ለመሆኑ የተገለጸ ሲሆን ከቀናት በፊት ግንቦት 16 ቀን 2012 ዓ.ም በተመሳሳይ መልኩ በነቀምቴ ከተማ በጠራራ ፀሐይ የኮሚዩኒቲ ፖሊስ አባል የሆነ ግለሰብ ጫማ እያስጠረገ ሳለ በጥይት ተመቶ መገደሉን አቶ ሚስጋኑ አረጋግጠዋል። ኃላፊው እንደሚሉት ዛሬ በፖሊስ አባላቱ ላይ የተፈጸመው ግድያና ጥቃት ከቀናት በፊት በኮሚኒቲ ፖሊስ አባል ላይ ከተፈጸመው ግድያ ጋር ተመሳሳይ መሆኑንም አመልክተዋል። የታጠቀና በድብቅ የሚንቀሳቀስ ኃይል በከተማዋ ውስጥ አለ። ይህ ኃይል በመንግስት አመራሮችና የጸጥታ ኃይሎች አባላት ላይ ማስፈራሪያና ዛቻ ሲያደርስና ጥቃት ሲፈጽም ቆይቷል ሲሉ ክስተቱ የቆየ እንደሆነና ኢላማ ያደረገው የመንግስት አካላት ላይ መሆኑንም ጠቅሰዋል። አባ ቶርቤ ወይንም ባለሳምንት የተባለው ቡድን የተለያዩ የፌስቡክ ገጾች በመጠቀም ጥቃት እፈጽምባቸዋለሁ የሚላቸውን ሰዎች ስም ዝርዝር በገጹ ላይ እንደሚያሰፍር አቶ ሚስጋኑ ተናግረዋል። የሳጅን ደበላ ስምም ከዚህ በፊት በቡድኑ የፌስቡክ ገጽ ላይ ሰፍሮ ነበር። በዚህም ምክንያት ጥንቃቄ እንዲያደርግ ተነግሮት አስፈላጊ ጥንቃቄ ሲያደርግ እንደነበረም ተናግረዋል። ግን መቼ ይፈጸም የሚለውን ማወቅ ስለማይቻል አስቸጋሪ ነበር ሲሉ የቡድኑ ድርጊት ለቢቢሲ ተናግረዋል። ጥቃቱ የተፈጸመባቸው ግለሰቦች የፖሊስ አባላት እንደመሆናቸው የህብረተሰቡን ሰላምና ደህንነት ለማረጋገጥ በህብረተሰቡ ውስጥ እየተጓዙ ሳለ ነው ይህ ችግር ያጋጠመው ብለዋል። ለአንድ የፖሊስ አባልና ለሌላኛው ከባድ ጉዳት ምክንያት ከሆነው ጥቃት ጋር በተያያዘ በቁጥጥር ስር የዋለ ሰው የለም የተባለ ሲሆን ፖሊስ ክትትል እያደረገ መሆኑንም ኃላፊው ጨምረው ተናግረዋል። ለመሆኑ አባ ቶርቤ የተባለው ቡድን ማን ነው? የኦሮሚያ ክልል አስተዳደርና ጸጥታ ኃላፊው አቶ ጅብሪል መሐመድ አባ ቶርቤ ማለት የአሸባሪው ሸኔ የከተማ ክንፍ ነው ሲሉ ለቢቢሲ ተናግረዋል። ሸኔ በጫካ ታጥቆ የሚንቀሳቀስ ኃይል አለው። በከተማ ደግሞ አባ ቶርቤና ሶንሳ ተብሎ የሚጠሩ ቡድኖች አሉት ብለዋል። እነዚህ ቡድኖች በተቻላቸው መጠን ግድያ በመፈጸም ሽብር ለመፍጠር እየሞከሩ ናቸውም ነው ያሉት። እነዚህ ቡድኖች ጥቃት የሚያደርሱት በጠራራ ፀሐይ ከተማ መሀል ነው። ይህ መንግስት መቆጣጠር ለምን ተሳነው ተብሎ የተጠየቁት አቶ ጅብሪል ከዚህ ቀደም በቁጥጥር ስር የዋሉ አሉ፣ ለመግደል ሲሄዱም የተገደሉ አሉ። ምንም አይነት የተለየ ስልጠናም ሆነ መሳሪያ የላቸውም። የሚጠቀሙት ስልት ማህበረሰቡን በመምሰል ድንገት ነው አደጋ የሚያደርሱት። ለማምለጥ በሚያመቻቸው ቦታ በድንገት ነው አድርሰው የሚሰወሩት ብለዋል አቶ ጅብሪል። ከዚህ ቀደምም ከአዲስ አበባ በቅርብ ርቀት ላይ የምትገኘው የቡራዩ ከተማ አስተዳደርና ጸጥታ ጽሕፈት ቤት ኃላፊ የሆኑት አቶ ሰለሞን ታደሰ የአባ ቶርቤ አባላት ናቸው በተባሉ ሰዎች መገደላቸው የሚታወስ ነው። ወደ ሌላኛው መረጃችን እናልፋለን። የ14 ዓመትና የ17 ዓመት ህጻናት በአባቶቻቸው ተደፍረው ተገኝተዋል። ወይዘሮ ማህሌት ኃይለማርያም ይናገራሉ። የኢትዮጵያ ሴቶች መጠለያ ጥምረት ምክትል ሰብሳቢ የሆኑት ወይዘሮ ማህሌት ኃይለማርያም ከዋልታ ቴሌቪዥን ጋር በነበራቸው ቆይታ እንደገለጹት ጥቃት እየተፈጸመባቸው ሴቶችና ህጻናትን የሚቀበሉ መደበኛ መጠለያዎች በኮሮና ምክንያት አዳዲስ case ኦች መቀበል በማቆማቸው በርካታ ዜጎች ተቸግረው እንደነበር ገልጸዋል። አሁን ላይ አዲስ case ኦች የሚቀበል ለ6 ወር የሚቆይ መጠለያ በቅርቡ መዘጋጀቱን ገልጸዋል። በመጠለያውም እስካሁን 27 የሚደርሱ በጾታዊ ጥቃት፣ በአስገድዶ መድፈር፣ ልጅ በመካድና በባሎቻቸው ጥቃት እየተፈጸመባቸው ሚስቶች ተቀብሎ እያስተናገደም ነው ብለዋል። በማዕከሉ ከገቡ ህጻናት ውስጥ በአባቶቻቸው የተደፈሩ የ14ና የ17 ዓመት ህጻናት እንደ ምሳሌነት የጠቀሱት ሰብሳቢዋ ላላስፈላጊ ውርጃ ተጋልጠው ሽንታቸውን መቆጣጠር የማይችሉበት ደረጃ ላይ ደርሰዋል ነው ያሉት። በተለይ የ17 ዓመት ህፃኗ አባትየው የአደንዛዥ እጽም ጭምር እንድትጠቀም ማድረጉንም ገልጸዋል። ጥቃቶቹ አይነትና መልካቸውን እየቀያየሩ መምጣታቸውንም ነው ሰብሳቢዋ ጨምረው የተናገሩት። ክቡራን የጊዮሃ ሚዲያ ቤተሰቦች፣ እነሆ ከኛ ጋር በመረጃ ጊዜያችን ቆይታ እያሳለፋችሁ ስለሆነ እጅግ ደስ ብሎናል። ሌሎች መረጃዎችን እናያለን። አንድሮይድ ስልኮችን እያሸበረ ያለው ፎቶግራፍ ምንድን ነው? በበርካታ የአንድሮይድ ስልክ ተጠቃሚዎች አንድ ያማረ ተፈጥሮ የሚያሳይ ፎቶ ከጫኑ በኋላ የስልኮቻቸው screen እየቀባጠረ እንደሆነ በማህበራዊ ድህረ አምባዎቻቸው ላይ እያሳወቁ ነው። ፎቶው እጅግ በጣም ያማረ ነው። ያማረ ሐይቅ፣ ጉም ሰንጥቆ የሚያበራ የጠዋት ፀሐይ፣ በጸደይ ወራት የደመቁ የዛፍ ቅርንጫፎችን ያሳያል ፎቶግራፉ። ይህ ፎቶ በአንድም ይሁን በሌላ አግኝተው የስልካቸው ግድግዳ ላይ የለጠፉ ሰዎች ግን ቀናቸው እንደ ፎቶ አላማረላቸውም። በተለይም ደግሞ ሳምሰንግ እና የጎግል ፒክስል ስልኮች ይህንን ፎቶ አታሳዩኝ እያሉ ነው። ነገሩ ወዲህ ነው። ይህ ፎቶ የስልኮ ግድግዳ ላይ wallpaper ካደረጉ screen ኑ ሲያሻው ይጠፋል፣ ሲያሻው ይበራል። አንዳንድ ስልኮች ደግሞ ያላቸው ፋይል ጠፍቶ እንደ አዲስ ካልተከፈቱ ላይሰሩ ይችላሉ። ይህ ፎቶ ስልኮ ላይ እንዲጭኑ በፍጹም አይመከርም። ሳምሰንግ በአንድ ሳምንት ጊዜ ውስጥ ጥገና አደርጋለሁ ጠብቁኝ ብሏል። ቢቢሲ ጉግልን ምን ልታደርጉ አስባችኋል ብሎ ቢጠይቅም ምላሽ አላገኘም። የቴክኖሎጂ ጋዜጠኛው ቦግዳን ፔትሮቫን ምንም እንኳን በፎቶ መልክ የመጣው ቫይረስ የእርሱን ህዋዌ 20 ፕሮ ስልክ ባያጠቃም ጉግል ፒክስል 2 ስልኩን እንዳመሰቃቀለው ይናገራል። የተባለው ፎቶ የስልኬ ግድግዳ ላይ አድርጌ ከለጠፍኩ በኋላ ስልኬ ወዲያውኑ መቀበጣጠር ጀመረ። Screen ኑ ይበራል፣ ሲያሻው ደግሞ ይጠፋል። ምንም ልጠቀምበት አልቻልኩም ይላል የቴክኖሎጂ ጋዜጠኛ ቦግዳን። ስልኩን በ safe mode ወይንም ስልኩን ከጠፋ በኋላ የመክፈቻ ቁልፍና የድምፅ መጨመሪያውን በጋራ በመጫን ለመክፈት ያደረግኩት ሙከራም አልተሳካም ይላል ጋዜጠኛው። አንድሮይድ የተሰኘው የሳምሰንግና መሰል ስልኮች አንቀሳቃሽ ሶፍትዌር 11ኛውን አዲስ ዘመናዊ ምርት በዚህ ሳምንት ሊለቅ ታስቦ ነበር። ነገር ግን በዚህ ሰበበኛ ፎቶ ምክንያት እንዲዘገይ ተደርጓል ነው የተባለው። ፎቶ ምንም አይነት ቫይረስ እንዳዘለ የሚያመለክት እስካሁን የተባለ ነገር የለም። ነገር ግን ኬን ሙኖር እና ዴቭ ሎጅ የተሰኙ የቴክኖሎጂ ሰዎች ለቢቢሲ እንዲህ ሲሉ ግምታቸውን ያስረዳሉ። ፎቶግራፎቹ ከጊዜ ጊዜ ጥራታቸው እየጨመረ ነው። ስልኮች ፎቶ የሚቀበሉት ሁሉን ነገር አመዛዝነው ነው። እንደየስልኩ አይነት የአንድ ፎቶ ቀለማት ሊለያዩ ይችላሉ። አንዳንዶች ስልኮች ፎቶውን በትክክል ከሚያሳየው ቀለም የተለየ ቀለማት ሊያንጸባርቁ ይችላሉ። ምናልባት ይህ ፎቶና ችግር እየተከሰተባቸው ያሉ ስልኮች የቀለማት አለመጣጣም አጋጥሟቸው ሊሆን ይችላል። ይህ ደግሞ ስልኩን ሊጎዳው ይችላል ይላሉ ተንታኞቹ። ተንታኞቹ ይህን ይበሉ እንጂ ፎቶው ስልኮች ላይ እያስከተለ ያለው ጉዳት ምን እንደሆነ እስካሁን ድረስ አልተረጋገጠም ነው የተባለው። በአዳማ ከተማ 77,575 ሐሰተኛ የብር ኖቶች ከአሳታሚዎቹ ጋር በቁጥጥር ስር መዋሉን የከተማዋ ፖሊስ መምሪያ ገልጿል። የአዳማ ከተማ ፖሊስ መምሪያ የሕዝብ ግንኙነት ባለሙያ ረዳት ኢንስፔክተር ወርቅነሽ ግርሜቻ ዛሬ ለኢዜአ እንደገለጹት ሁለት ተጠርጣሪዎች በቁጥጥር ስር የዋሉት አንዱ ግለሰብ ሐሰተኛ ኖት ይዞ ወደ ገበያ በወጣበት ወቅት ከህብረተሰቡ በደረሰው ጥቆማ መሰረት ነው ተብሏል። ግንቦት 26 ቀን 2012 ዓ.ም ከቀኑ 9 ሰዓት በአዳማ ከተማ ሉጎ ክፍለ ከተማ ቢቃ ቀበሌ ሁለተኛውና ዋነኛው ተጠርጣሪ በቁጥጥር ስር እንዲውል ተደርጓል። ፖሊስ ዋናው ተጠርጣሪ ተከራይቶ ከሚኖርበት አዱላላ ቀበሌ ሀጤ ሀሮሬቲ ተብሎ ከሚጠራው አካባቢ ከሚገኘው መኖሪያ ቤት ውስጥ ነው ሐሰተኛ የብር ኖቶችን፣ ማተሚያ ማሽንና ሌሎች ሲጠቀምባቸው የነበሩ እቃዎች ጋር ሙሉ በሙሉ በቁጥጥር ስር እንዲውል መደረጉን ረዳት ኢንስፔክተር ወርቅነሽ ተናግረዋል። በዚህም ባለመቶ የብር ኖት 75 ሺህ ብር፣ ባለ 50 የብር ኖት 2550 ብር፣ ባለ 10 የብር ኖት 2፣ ባለ 5 የብር ኖት እንዲሁ አንድ፣ እንዲሁም የውጭ ሀገር ገንዘብ በቤት ውስጥ መገኘቱን ገልጿል። የሁለቱ ተጠርጣሪዎች ጉዳይ በምርመራ ላይ ሲሆን ምርመራው ሲጠናቀቅ ለፍርድ ይቀርባሉም ተብሏል። በተመሳሳይ ዜና የአስቸኳይ ጊዜ አዋጁን በመተላለፍ በአንድ ቤት ውስጥ በአዳማ ከተማ ሉጎ ክፍለ ከተማ ጋረ ሉጎ ቀበሌ ቀጠና 17 ተብሎ በሚጠራ ልዩ ቦታ 18 ሆኖ ሲጠጡ የተገኙ ሰዎች መቀጣታቸውን ረዳት ኢንስፔክተሯ ገልጸዋል። የቤቱ ባለቤቶች የሆኑ ባልና ሚስት እያንዳንዳቸው 1500 ብር እየተቀጡ ሲሆን የተቀሩት 16 ሰዎች እያንዳንዳቸው 1000 ብር መቀጣታቸውን ነው የተነገረው። ይህ በእንዲህ እንዳለ በአዳማ ከተማ ቦኩ ክፍለ ከተማ በሬቻ ቀበሌ ትላንት ከሌሊት 8 ሰዓት አካባቢ የአንድ ግለሰብ ንብረት የሆኑ አራት ሱቆች መቃጠላቸውን ረዳት ኢንስፔክተር ወርቅነሽ አያይዘው ገልጸዋል። በእሳት አደጋው በአራቱ ሱቆች ውስጥ ያሉ ንብረቶች ሙሉ በሙሉ መውደማቸውንም ነው የገለጹት የህዝብ ግንኙነት ባለሙያዋ። የአደጋው መንስኤም ኤሌክትሪክ መሆኑን ተናግረዋል። ወደ መጨረሻው መረጃችን ስናልፍ አሜሪካ ከቻይና የሚደረጉ የመንገደኞች አውሮፕላን በረራዎችን እገዳ ማድረጓ ተገልጿል። አሜሪካ ከቻይና የሚደረጉ የመንገደኞች አውሮፕላን በረራዎች ወደ ሀገሬ እንዳይመጡ ስትል እገዳ ጥላለች። ከቻይና ወደ አሜሪካ የሚደረጉ የመንገደኞች አውሮፕላን በረራዎች ላይ የተጣለው እገዳ ከሰኔ 9 ቀን ጀምሮ ተፈጻሚ የሚደረግ መሆኑንም ነው የታወቀው። የአሜሪካ የትራንስፖርት ቢሮ እንዳስታወቀው እገዳው የተላለፈው ቤጂንግ የኮሮና ቫይረስ ስርጭትን ከተቆጣጠረች በኋላ የአሜሪካ አውሮፕላኖች ወደ ሀገሪቱ እንዲበሩ ፈቃደኛ ላለመሆኗ ቅጣት ነው የተባለው። እንደ ትራንስፖርት ቢሮ ትዕዛዝ እገዳው ኤር ቻይና ኢስተርን ኤርላይን እንደ ትራንስፖርት ቢሮ ትዕዛዝ እገዳው ኤር ቻይናን፣ ቻይና ኢስተርን ኤርላይን፣ ቻይና ሳውዘርን ኤርላይን እና ሃይናን ኤርላይን በተባሉ አራት የቻይና አውሮፕላኖች ላይ ነው ተፈጻሚ የሚደረገው ነው የተባለው። ሆኖም ግን የመንገደኞች አውሮፕላን እገዳ ተፈጻሚ ለመሆኑ የአሜሪካን ፕሬዝዳንት ዶናልድ ትራምፕን ይሁንታ ካገኘ ብቻ ነው እየተባለ ነው። ፕሬዝዳንት ዶናልድ ትራምፕ ቻይናን በተደጋጋሚ ፍትሐዊ ባልሆነ መንገድ የንግድ ስርዓት እንዲሁም ከቅርብ ጊዜ ወዲህ ደግሞ ከኮሮና ቫይረስ ወረርሽኝ አያያዝ ጋር በተያያዘ በተደጋጋሚ ሲወቅሱ እንደነበር አይዘነጋም። በአሜሪካዋ ዋሽንግተን የሚገኘው የቻይና ኤምባሲ የበረራ እገዳው ላይ እስካሁን አስተያየት ከመስጠት መቆጠቡም ነው የተነገረው። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ እነሆ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ ጊዜ እስከምንገናኝ ድረስ መልካም ጊዜ እንመኛለን። ከመረጃዎቹ ጋር ሜልኪያስ ጌታቸው ነበርኩ። ሰላምና ጤና ከእናንተ ጋር ይሁን።